አየሁት እኮ እጅግ ድንቅ ነው። ደግሞም ወደ እኔ ይበልጥ ተጠግቷል። ፍቅርን በተሞሉ አይኖቹ እያየኝ በተረጋጋና ለስላሳ በሆነ ድምፅ በዚህ ጉዳይ ላይ ደግሜ መጨነቅ የለብኝም አለኝ። ይህ የምመለከተው በሚያሳዝንና በርህራሄ ዓይን የሚመለከተኝ ንጉሥ የሚመስል ሰው። እኔም አንገቴን ደፍቼ በእርግጠኝነት ስለዚህ ነገር ከአሁን በኋላ አትጨነቅም፣ ፈጽሞ አትጨነቅም ስል መለስኩለት። ቀጠል አደረግኩና ወደ እኔ ተመልከች አለኝ። ይህ ንጋት ኮከብ ሚዲያ ነው። Subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሙሉጌታ ስዩም ነኝ። አብረን እንቆያለን። ዘርፉ መሬት እየደረሰ ረዥም ገዋን ለብሼ ድንገት ራሴን በራእይ አየሁት። ገዋኑ ግራጫ መልክ ሲኖረው በብር የተሸለመ ሆኖ ረዣዥም እጅጌዎች አሉት። ያደረኩትን ቀሚስ እየመሰለ ሰፊ ቀበቶ ወገቤ ላይ ታጥቄያለሁ። ተመሳሳይ ቀለም ያለው ሻሽም በራሴ ላይ አስሬ ነበር። በለበስኩት ልብስ በጣም ከመደሰቴ የተነሳ ይህንን የመሰለ ልብስ ያገኘሁት መቼ ነው እያልኩ ራሴን እጠይቅ ነበር። እንደዚህ ያለ ገዋን ከዚህ በፊት አይቼ አላውቅም። ያንን የመሰለ ውብ ነገርም በሕይወቴ አጋጥሞኝም አያውቅም። ዝቅ ብዬ ስመለከት ባዶ እግሬን ነኝ። ነገር ግን ቀሚሱ ረዥም ሆኖ እግሬን ስለሸፈነልኝ ግድ አልነበረኝም። መሬቱን ሳየው አስደናቂ መልክ ነበረው። ደማቅ አረንጓዴ። እንደዚያ አይነት ውብ ቀለም ከዚያ በፊት አይቼ አላውቅም። እንደዚህ አይነት ለስላሳ ነገርም ገጥሞኝ አያውቅም። ይህ ለስላሳ መስክ ምን እንደሆነ ለማወቅ ስለፈለኩ በእግር ጥፍሬ ደጋግሜ ፈተግ ፈተግ አደረግኩት። ምንጣፍ ነው? በፍጹም ሐር መሆን አለበት። ከዚያም ቃላት ሊገልጡት የማይቻላቸውን ድንቅ ነገርን እመለከት ዘንድ አይኖቼን አነሳሁ። ይህ አሁን የማየው ነገር በምናባችን ብቻ የምንስላቸውን ቤተ መንግስቶች ይመስላል። እንዲያውም ከዚያም በላይ እጅግ አስደናቂ ነው። ይህ ነገር በሐሳባችን ልንደርስበት ከምንችለው በላይ ነው። እጅግ ታላቅ የሆነ ቤተ መንግስት ፊት ለፊት ይታየኛል። ረዣዥም አምዶች አሉት። የአምዶቹን ጫፍ አይን ሊደርስበት አይችልም። አምዶቹ በሚያምር ሐር የተንቆጠቆጡና ውብ ብርሃን የሚፈነጥቁ ናቸው። አካባቢው በዕጣን ታውዷል። አዎ፣ ይህንን መዓዛ ከዚህ በፊት በግብፅ በነበረ አንድ ቤተ ክርስቲያን ውስጥ አውቀዋለሁ። ቀዝቀዝ ያለ ነፋስ በላይ ላይ ሲነፍስ ተሰማኝና ልቦናዬ በሐሴት ተሞላ። ርግቦች በላይ ላይ ክንፋቸውን እያራገቡ ሲበሩ የሚሰማኝ አይነት ስሜት ተሰማኝ። ርግቦቹን አላያቸውም፣ ነገር ግን አሁንም የሚያልፉ ይመስለኛል። ሰላም፣ ጸጥታ፣ መጽናናት በልቤ ውስጥ ነግሰዋል። በዙሪያዬ በተዘረጋው መስክ ላይ ወዲያና ወዲህ ስል በድንገት በመካከሉ ላይ ረዥምና ሰፊ ከሆነ ዙፋን ፊት ለፊት ደረስኩ። ከኋላው የቤተ ክርስቲያን ጉልላት የመሰለ ነገር ይታየኛል። እኔም ጠጋልኩና ወዲያና ወዲህ እያልኩ መጎብኘቴን ቀጠልኩ። በጉብኝቴ መካከል አንድን እንግዳ ለመቀበል የተዘጋጀ በሚመስል ሁኔታ የክብ ሩብ ሰርተው የቆሙ ሽማግሌዎች ተመለከትኩ። በጣም ደማቅ የሆነ ነጭ ልብስ ለብሰዋል። ራሳቸውንም በሚያንጸባርቅ ነጭ መሸፈኛ ሸፍነዋል። ጢማቸው ረጃጅምና ነጭ ነው። እርስ በርሳቸው በሆነ ጉዳይ ላይ የሚወያዩ ይመስል በቀስታ ይነጋገራሉ። ምን እንደሚሉ ለማወቅ እችል ዘንድ ወደ እነርሱ ተጠጋው። ነገር ግን የሚናገሩትን ማወቅ አልቻልኩም። እነርሱን ባሉበት ትቼ ወደ ሌላ ቦታ ዘወር ብዬ ያንን ውብ ስፍራ መጎብኘት ቀጠልኩ። የዓይኖቼ መቃድ ሙሉ በሙሉ ሊያየው አልተቻለውም። ያ ስፍራ ፈጽሞ ዳርቻው ሊታየኝ አይችልም። በዚህ መካከል በድንገት አንድ ታላቅ ሰው ብቅ አለ። እንዴት እና ከየት እንደመጣ አላወኩም። ያ ሰው ወደዚያ ታላቅ ዙፋን ሲያመራ እነዚያ ሽማግሌዎች ለእሱ ተንበረከኩ። እርሱ ይሄዳል፣ ነገር ግን በመሬት ላይ በእግሩ ሲሄድ አይታይም። በደመና ወይም ጥላ በመሰለ ነገር ተጭኖ የሚሄድ ነው የሚመስለው። በዚህ ሁኔታ ወደ ዙፋኑ ደርሶ ተቀመጠ። እንዴት አስደናቂ ነገር መሰላችሁ! ለካ ሳላስበውና ልብ ሳልለው እኔም እርሱን በመከተል ላይ ነበርኩ። እስከ ዙፋኑ ድረስ ተከትየው ሄድኩና እግሩ ስር ስደርስ ተደፋው። እንግዳና ምስጢራዊ የሆነ ስሜት ወረረኝ። ደስታ፣ ፍርሃት፣ እርካታ፣ ሰላም ተቀላቅለው ይሰሙኛል። ኤሌክትሪክ የያዘኝ ይመስል ኃይለኛ ንዝረት በሰውነቴ ተሰማኝ። ራሴን መቆጣጠር አልቻልኩም። እናም ከቁጥጥሬ ውጭ በሆነ ሁኔታ እንቀጠቀጥ ነበር። ይህ ምስጢራዊ ስሜት ምንድን ነው ስል ራሴን ጠየቅኩት። ከእነዚህ ሽማግሌዎች ጋር አብሬ የሰገድኩለት ይህ ማን ነው? ማንነቱን ለማወቅ እችል ዘንድ አንገቴን ቀና አድርጌ ማየት አለብኝ አልኩና ኃይሌን ሰብሰብ አድርጌ ቀና ብዬ አየሁት። እግዚኦ፣ ምንድነው ባካችሁ የማየው? በጭራሽ ልገልጠው አልችልም። እርሱን ልገልጥባቸው የምችልባቸው ተስማሚ ቃላት ማግኘት ይከብደኛል። የሚያበራ ገጽ፣ ይህስ እብነበረድ የመሰለ ነገር ምንድን ነው? ይህስ ውበትስ ምንድን ነው? ቀጭን በቀለማት ያሸበረቀ ልብስ ለብሷል። በግራ ትከሻው ላይ እንደ ደም የቀላ የአንገት ልብስ ጣል አድርጓል። ወርቃማ ጸጉሮቹ በትከሻዎቹ ላይ ተዘናፍለው ወርደዋል። ለምን ግን እንደዚህ አዘነ አልኩኝ በልቤ። አይኖቹ ተከድነዋል። አንገቱ ዘንበል ብሏል። የሚገርመው ነገር አንዴ ካዩት በኋላ አይንን ከእርሱ ላይ መንቀል አይቻልም። አንድ ነገር የሚፈልግ ይመስላል። ገጽታውን ሳየው ደስተኛ አይመስልም። ፊቱ በሐዘን ተሞልቷል። ይህ ታላቅ ሰው ማን ነው አልኩኝ። ደጋግሜ ራሴን እጠይቅ ነበር። እንዲህ ያለ ውብ ንጉሥ አይቼ ሰምቼም አላውቅም። ይህንን ታላቅ ሰው ያሳዘነው ማን ይሆን በማለት ከራሴ ጋር እነጋገር ነበር። ብሩህ ገጹንና አስደናቂ የሆነውን አንገቱን በመመልከት ላይ ነበርኩ። ባየሁት ቁጥር ይበልጥ ወደ እርሱ እሳባለሁ። በተጠጋሁ ቁጥር ደግሞ ስለ እርሱ ለማወቅ ይበልጥ እጓጓለሁ። ድንገት አይኑን ገለጠና ወደ እኔ ተመለከተ። አይኖቹን በአይኖቼ ለማየት ስላልቻልኩ አቀርቅሬ መሬት መሬቱን ማየት ጀመርኩ። ኦ ጌታዬ፣ ምንድነው ያየሁት? እነዚህ አይኖች ምንድን ናቸው? ባየሁት ነገር የተነሳ ራሴን የምስት ወይም ደግሞ የምሞት መሰለኝ። አይኖቹ ታላላቅ፣ ኃይለኛና የፀሐይ ጨረር የመሰለ ብርሃን የሚተፉ የሚፈነጥቁ ናቸው። የአይኖቹ መቃዶች ሰፋፊና ዓለሙን በሙሉ ሊይዙ የሚቻላቸው ናቸው። ቀለማቸው እንደ ጠራ ሰማይ ወይም ደግሞ በአረንጓዴ ቀለም የተለወሰ ውሃ ይመስላሉ። እንደ ኤሌክትሪክ እየነዘሩኝ በውስጤ የሚያልፉት እነዚያ የብርሃን ጨረሮች ምንድን ናቸው? ለአፍታ እንኳን ችዬ ላየው አልቻልኩም። በሚገባ ማንነቱን ለማወቅ ወደድኩ። ደግሞ በልቤ ውስጥ አንዳች እንደወድደው የሚያደርገኝ ነገር አለ። ላየው በጣም እፈልጋለሁ። እናም ያለ የሌለ ኃይሌን አሰባሰብኩና ራሴን ቀና አድርጌ አየሁት። ኦ እንዴት ያስደንቃል! ትኩር ብሎ ይመለከተኛል። አይኖቹን ከእኔ ላይ አላረቅም። እንዲሁም አንገቱን ዘንበል አድርጎ በስስት፣ በናፍቆት፣ በፍቅር እየተመለከተኝ ነበር። ወደ እኔ ይበልጥ እየቀረበ የተጠጋም የመጣ መሰለኝ። እንዴት ያለ ገጽ ነው! ፍቅር፣ እርጋታ፣ ጽንዓት የሚለምን በመሰለ ድምፅ ይበቃል ናህድ ሲለኝ በአፍጢሜ ተደፋው። ይህንን ፍቅር፣ ይህንን ርኅራሄ፣ ይህንን ደግነት ልቋቋመው አልቻልኩም። ያየሁትን ነገር እንዴት ባለ ቋንቋ ልግለጠው? ይህ ታላቅ ሰው እንዲህ እያለ የሚለምነኝ እኔ ማን ነኝ? እርሱ ከምትወደድ እናት በላይ የሚያፈቅር ነው። ይህ ታላቅ ሰው ስሜን ያውቀዋል። ናህድ ብሎ ጠራኝ። የጠራኝም ደግሞ በዚህ ስሜ ነው። እርሱ በሚገባ ያውቀኛል ማለት ነው። ነገር ግን ይበቃል ናህድ ሲል ምን ማለቱ ነው? የተናገረውን ነገር ልረዳው አልቻልኩም። ልጠይቀው ይሆን አልኩ። ፈጽሞ እንዲህ ያለውን ሰው ሊጠይቁት የሚያስችል አቅም አይገኝም። እርሱን ሊታዘዙለት ብቻ የሚገባ ነው። እነዚህ ሐሳቦቼ በሕሊናዬ ተመላለሱ። ደግሞም እኮ ለጥያቄው አፋጣኝ ምላሽ መስጠት አለብኝ። ራሴን አረጋጋሁና አዎ ይበቃል ብዬ መለስኩለት። እርሱን ለማወቅ ይበልጥ ስለጓጓሁ አቅሜን አሰባስቤ ለሶስተኛ ጊዜ ላየው ፈለጉ። እናም ቀና ብዬ ሳየው ወደ እኔ ይበልጥ ተጠግቷል። በቀደመው አይነት ፍቅር፣ ደግነት፣ ርኅራሄ ያየኛል። አሁንም በልመና መልኩ እርግጠኛ ነሽ ናህድ ሲል ጠየቀኝ። በነፍሴ ውስጥ የተሰወረውን ፍልፍሎ የሚያይ ይመስል የአይኖቹ ጨረሮች ውስጤን ዘልቀውኝ ሲገቡ ይታወቀኛል። ለሁለተኛ ጊዜ እግሩ ስር ተደፋው። ይህንን የመሰለ ፍቅር፣ ይህንን የመሰለ ደግነትና ርኅራሄ ገጥሞኝ አይቼውም አላቅም። ይህ ሁሉ ለእኔ ነው። ይህ ታላቅ ንጉሥ ለእኔ ይህን ያክል ትኩረት ይሰጠኝ ዘንድ እኔ ማን ነኝ? እንደገና ከራሴ ጋር በሐሳብ ወደ መከራከር ተመለስኩ። እርግጠኛ ነሽ ያለኝ ምኑን ነው?
ምን ማለቱ ነው? ነገር ግን በማናቸውም ነገር ልታዘዝለት ዝግጁ ነበርኩ። ምን ማለት ነው ብዬ መጠየቅ አላሻኝም። ራሴን ቀና ሳላደርግ ባለሁበት አቀርቅሬ አዎን እርግጠኛ ነኝ ስል መለስኩለት። ማነጻጸሪያ የሌለውን ፍቅሩን ቀምሻለሁና ልቤ በፍቅሩ ተሞላ። ምንም እንኳን ፍርሃት በውስጤ ቢሰርጽም ለአራተኛ ጊዜ ኃይሌን አሰባስቤ እርሱን ለማየት ቀና አልኩኝ። መረጋጋት፣ ደስታ፣ ሰላም ውስጤን አጥለቀለቁት። አየሁት እኮ እጅግ ድንቅ ነው። ደግሞም ወደ እኔ ይበልጥ ተጠግቷል። ፍቅርን በተሞሉ አይኖቹ እያየኝ በተረጋጋና ለስላሳ በሆነ ድምፅ በዚህ ጉዳይ ላይ ደግሜ መጨነቅ የለብኝም አለኝ። ይህ የምመለከተው በሚያሳዝንና በርህራሄ ዓይን የሚመለከተኝ ንጉሥ የሚመስል ሰው። እኔም አንገቴን ደፍቼ በእርግጠኝነት ስለዚህ ነገር ከአሁን በኋላ አትጨነቅም፣ ፈጽሞ አትጨነቅም ስል መለስኩለት። ቀጠል አደረግኩና ወደ እኔ ተመልከቺ አለኝ። እኔም አንገቴን እንደደፋሁ አልቻልኩም አልኩት። እርሱም በሚያረጋጋ ድምፅ አትፍሪ፣ አይዞሽ፣ ወደ እኔ ተመልከቺ አለኝ። አትፍሪ የሚሉትን ቃላት ስሰማ እውነትም ፍርሃቴ ጥሎኝ ሄደ። አንገቴን ቀና አድርጌ አየሁት። መቼም ውበቱን የሚገልጡ ቃላት አይገኙም። ከዓይኖቹ የሚረጩ ጨረሮች የሚያስደምሙ እንጂ የሚያስበረግጉ አይደሉም። ጌታ ሆይ፣ ይህ ሁሉ ምንድነው? ይህ ሁሉ ፍቅርስ? ይህ ሁሉ ደግነት፣ ልስላሴና ርኅራሄ፣ ንጽህናና ቅንነት ያየሁትን ሁሉ ዘርዝሬ ለመግለጥ ፈጽሞ ያስቸግረኛል። ጥቂት ደቂቃዎች አለፉ። አሁንም እርሱን በማየት ላይ ነበርኩ። ቀስ በቀስ ወደ እርሱ እየተጠጋሁ ነው። ከዚያም ለስለስ ባለ ድምፅ ምን እያየሽ ነው ሲል ጠየቀኝ። እየፈተነኝ ይሆንን ብዬ በማሰብ ለአፍታ ዝምታ ዋጠኝ። አሰብ አደረግኩና ሕፃን ልጅ ይታየኛል ስል መለስኩለት። ያን ጊዜ በፊቱ ላይ ይነበብ የነበረው ሐዘን ፀሐይ እንደመታው ደመና ተገፎ ጠፋ። ፈገግ ግን አላለም። ከዚያም እንደገና አይኖቹ በእንባ ተሞልተው አየሁት። ቀጥሎም እምባው በልብሶቹ ላይ የሚያልፍ ወንዝ መስሎ ከአይኖቹ ሲወርድ ተመለከትኩ። እኔም አብሬው ለረጅም ሰዓት ያክል አለቀስኩ። ሰውነቴ በብርቱ ተርገፈገፈ። በእርግጥ ውስጤ ደስታ ተሞልቶ ነበር። ትክክለኛውን ምላሽ በመስጠቴ ደስተኛ የሆነ ይመስለኛል። ጥቂት ተጨማሪ ደቂቃዎች ደግሞ አለፉ። ሰውነቴ አልጋዬን ሲመታው ታወቀኝ። ከዚያም ከተኛሁበት ይህን ራእይ ከምመለከትበት አልጋዬ ላይ ነቃው። ዓይኔን ስገልጥ ራሴን እንደ መሳት ያልኩ መሰለኝ። የት ነኝ? የትስ ነበርኩ? እነዚያ ለብሻቸው የነበሩ ልብሶችስ የት ሄዱ? ለተወሰነ ጊዜ ያክል አእምሮዬ የዞረ መሰለኝና ተምታታብኝ። ዳግም ወደዚያ ቦታ መሄድ ፈለኩ። እባክህ ካንተ ርቆ ከሚኖረው ከዚህ ዓለም እኔም እንድርቅ እርዳኝ። በእያንዳንዱ የህልውናዬ ጉዞ ሁሉ እወድሃለሁ፣ ከልቤ እወድሃለሁ። በሕይወቴ አግኝቼ በማላቀው አይነት ፍቅር እንደምትወደኝ ተረድቻለሁ። እነዚያ ከዓይኖቹ ይወጡ የነበሩ ጨረሮች እንደ አዲስ የብረት ቅይጥ አቅልጠውኛል። ያንን ልመናውን አሁንም አስታውሰዋለሁ። ዓይኖቹን ወደ እኔ ዘወር ሲያደርግ ይወጡ የነበሩት የብርሃን ጨረሮች ክበብ ይሰሩ ነበር። ረጋ ያለው ደግነቱ ደግሞ አሁንም በጆሮ ያቃጭላል። ይህንን ሁሉ ማሰብ በደስታ እንድዋጥ አድርጎኛል። እርሱ ከማንኛውም አይነት እሳቤና ማነጻጸሪያ ሁሉ በላይ ነው። እርሱ የሚያስደንቅ ህብር ነው፣ ደግ ነው፣ ሩህሩህ፣ አፍቃሪ ቢሆንም ደግሞ ኃያል ነው። እርሱን ለመግለጥ መጀመሩ እንኳን ያስቸግረኛል። ዝም ብዬ ተመስጬ ከቆየሁ በኋላ ሴት ልጄን ከመኝታዬ ወርጄ የሕልሜን ነገር እውን የተፈጸመ ያክል ሆኖ እየተሰማኝ እርሷም እንደ እኔው ያየችው መሰለኝ። እናም በጉጉት ከእኔ ጋር ይነጋገር የነበረውን ሰው አይተሸዋል ስል ጠየኳት። እንደ መወራጨት አለችና ቀስ ባለ ድምፅ እማዬ ድምፅሽን ዝቅ አድርጊው፣ ማን ነው ሲያወራሽ የነበረው አለችኝ። ያየሁትን ነገር ገለጥኩላት። ይህ መልአክ ነው፣ መልአክ መሆን አለበት ስትል ነገረችኝ። በፍጹም በፍጹም ልቀበለውና ላምንበት ያልቻልኩት ምላሽ ነው። በምላሿ አልረካውም። በጭራሽ ያለችው እንዳልሆነ ልቤ ተረድቶታል። ማን እንደሆነ ውስጤ ይረዳዋል። የተናገረኝ ቃል ማን እንደሆነ እረዳዋለሁኝ። ይህን ነገር በልቤና በውስጤ እንደያዝኩት ቀናት እያለፉ ቀናት እየተሸጋገሩ እየመጡ ተከታትለው አለፉ። የማስበው ነገር ቢኖር እነዚያን ብሩሃን አይኖቹን ነው። የሰማሁት ነገር ቢኖር ትሁት የሆነውን ድምፁን ነው። ጌታ ሆይ፣ ለእኛ ለኃጢአተኞች ፍቅር እንዴት ያለ ፍቅር አለህ! አንድ ቀን እንድስል ከእግዚአብሔር ጋር መነጋገር ጀመርኩ። ልክ ከፊቴ የቆመ ያክል የሚሰማኝን አይነት ስሜት ይሰማኝ ነበር። መፍቀሬ ኃጥእ እግዚአብሔር ሆይ፣ እኔ በራሴ አፈርኩ። እንዲህ በብዙ በረከቶች ያጥለቀለከኝ ለምንድን ነው? ይህንን ጸጋ ያደልከኝስ ምን አድርጌልህ ነው? እኔ ሙስሊም ነኝ፣ ያውም በግብፅ አገር በግብፅ በረሃ ላይ ክርስቲያኖችን የማጠቃ፣ ክርስቲያኖችን የማሳደድ፣ ክርስቲያኖችን ስመለከት የቆዳዬ ጸጉር የሚቆም ክፉዋና ጨካኟ ናህድ ማህሙድ ሙትዋሊ ነኝ። ይህን ለእኔ መርጠህ ለምን አሳየኝ? በማለት እግዚአብሔርን በእንባና በሐዘን እጠይቀው ጀመር። አቤቱ አንተን ለማወቅ በማደርገው ፍለጋ እባክህ ምራኝ፣ ድካሜን ተረድተህ አበርታኝ፣ እርዳኝም። ለመሆኑ አንተን አይ ዘንድ ካንተስ ጋር እነጋገር ዘንድ እኔ ማን ነኝ? እያልኩ በልቤ ስጸልይ በተንበረከኩበት ስፍራ ድንገት እንዲህ የሚል ድምፅ ሰማሁ። አንድ ተልእኮ አለሽ። የሰማሁትን ማመን አልቻልኩም። ነገር ግን ያው መልስ ዳግም ተሰማኝ። አንድ ተልእኮ አለሽ ናህድ አለኝ። እኔም ተገርሜ እኔ ጌታ ሆይ አልኩት። ለሶስተኛ ጊዜ ያው ድምፅ፣ አዎን ናህድ፣ አንድ ተልእኮ አለሽ። ተረጋጊ፣ በጽንዓት ቁሚ፣ አትቸኩይ፣ በነገሮችም አትደናገጭ አለኝ። ሰላምና መረጋጋት በውስጤ ሰፈነ። እግዚአብሔር ሆይ ሁለመናዬ ያንተ ነው፣ እንዳንተ ፈቃድ እንጂ እንደ እኔ አይሁን። ለምትፈልገኝ ዓላማ ሁሉ ይኸው ተጠቀምብኝ። ምንም ነገር አልፈልግም። የምፈልገው ከአንተ ጋር መሆን ብቻ ነው። ገና ከመጀመሪያው ምን ያክል እንደምትወደኝ ተረድቻለሁ። እኔም እንደምትወደኝ ያክል እወድህ ዘንድ ጌታ ሆይ እባክህ እርዳኝ። አንተን ማገልገል እንዴት ያለ ክብር ነው! እንዴትስ ያለ ብኩርና ነው! እንዴትስ ያለ ደስታ ነው! እባክህ እርዳኝ ጌታ ሆይ፣ ለአንተ ፈቃድ መገዛት እንድችል አጽናኝ። በልቦናዬ ውስጥ አንተን ብቻ ኑር። እስከ መጨረሻው ያንተ ነኝ። እስከ መጨረሻዋ ህቅታ ድረስ ለአንተ የታመንኩ እንደሆን እባክህ ጌታ ሆይ እርዳኝ። እናም ከክብር ጌታ ጋር ከተገናኘች በኋላ ለናህድ ዓለም ሁሉ ከንቱ ሆነባት። ከዓይኖቹ ከፈሰሰው ከአንዲቷ ዘለላ እምባ በላይ ዋጋ ያለው አንዳች ነገር በዓለም ላይ የለም። ከእርሱ በተጨማሪ ምንም አልፈልግም። በእርሱ ፍቅር፣ ደህንነት፣ ሰላም አሉ። ሙሉነት ከእርሱ ይገኛል። ምንም የማይጎደልበት ሙሉነት ከእሱ ይገኛል። እርሱ የመርየም ልጅ አልመሲህ ኢሳ የተባለው ያመንኩት የተገለጠልኝ የማርያም ልጅ ኢየሱስ ክርስቶስ ነው። ለኔ ለጨካኟ ክርስቲያኖችን ለማጠቃው፣ ለማሳድደው፣ ለክፏ ለናህድ እመለስ ዘንድ እንደ ሳውል ከደማስቆ በረሃ እንደመለሰ ሁሉ ጌታዬ የማምነው በሚያሳዝን የፍቅር ድምፅ ከነበርኩበት የጭካኔና የማሳደድ ሕይወት እኔ ናህድ ማህሙድ ሙትዋሊን መለሰኝ። በስሙ ተጠመቅኩ። በስሙ የታመንኩበትን የክርስቶስን ሥጋና ደም ተቀብዬ ለሰማዕትነት በግብፅ ምድር በግብፅ በረሃ እኔ የክርስቶስን ወንጌል ይዤ ተሸክሜ ቆሜያለሁ። ይቆየን። ይህን እውነተኛ ታሪክ የምትሰሙ የንጋት ኮከብ ሚዲያ ቤተሰቦች ቻናላችንን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር እንጠይቃለን። ወስብሐት ለእግዚአብሔር። ሙሉጌታ ስዩም ነኝ።